ሰላም ሰላም፣ ውድና የተከበራችሁ የሙሉ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ በሙሉ ቤት አዲስ ፊት ታያላችሁ ማለት ነው። ለማታውቁኝ ብርሃን ሚዲያ ነኝ። ዛሬ በሙሉ ቤት የተገኘሁበት አንዳንድ ጥያቄዎችን እናንተን ዘና ፈታ እያደረግን የምመልስላችሁ ጥያቄዎች ይኖራሉ ማለት ነው። ከሙሉና ከሙሉ ቤተሰቦች የመጣልኝ የተወሰነ ጥያቄ አለ። እሱን እስክመልስላችሁ እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት እጠይቃችኋለሁ። እንግዲህ ለሙሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጓት፣ አበረታቷት ማለት ነው። እንዲሁም ደግሞ በቪዲዮዎች ላይ ሀሳብ ካላችሁ በ comment ላይ እንድታስቀምጡ፣ ከወደዳችሁ like፣ share እንድታደርጉ በአክብሮት እጠይቃችኋለሁ። እንግዲህ ውድ ቤተሰቦቼ አሁን ቀጥታ ወደ ጥያቄው ገባለሁ። አብራችሁ ነው እንግዲህ አሁን ቀጥታ ወደ ጥያቄው ገባለሁ። አብራችሁኝ ሁኑ። የመጀመሪያው ጥያቄ የት ተወለድሽ? እንግዲህ በጣም ብዙ ጊዜ የምናገረው ነገር ነው። የተወለድኩት አምቦ አካባቢ ነው። ከአምቦ አለፍ ብዬ ጀልዱ የምትባል ገጠር አለች። እዛ አካባቢ ነው የተወለድኩት። በቅርቡ ወደዛ ስለመሄድ ያለውን ነገር ደግሞ በስፋት አሳያችኋለሁ ማለት ነው። ተወልጄ በ2 ዓመቴ በ3 ዓመቴ ገና ራሴን ሳላቅ ነው ወደ ሻሸመኔ የመጣሁት። እስከ ዛሬ ሄጄ አላቅም። ምንም የማውቀው ነገር የለም። አሁን ግን በቅርቡ ከልጄ እንዲሁም ከመላው ቤተሰቦቼ ጋር እንሄዳለን። እናንተም አብራችሁን እንድትሄዱ እንግዲህ በቪዲዮ እንጠራችኋለን ማለት ነው። ሁለተኛው ጥያቄ አሁን ያለሽው ኢትዮጵያ ነው። እናም ውጭ ኖረሽ ኢትዮጵያ መኖር ከኑሮ ውድነት አንጻር ምን አይነት ልዩነት አለው? ምክንያቱም በቅርብ ሀገር እንገባለን ግን ፍርሃት ፍርሃት ብሎኛል። በቅርብ ሀገር ገባለሁ ግን ፍርሃት ፍርሃት ብሎኛል። አትፍሪ፣ ነይ እኛ አለን። የትም ከኖራችሁ guys ለኑሮ ወይ ደግሞ ለሆነ ነገር እራሳችሁን ማዘጋጀት ነው ትልቁ ፈተና ብዬ ማስበው እንጂ ይኖራል። ትልቁና ዋነኛው ጤና ነው። ፈጣሪ ጤናን ከሰጠን በትንሽም በትልቅም በየትኛውም አጋጣሚ መኖራችን ስለማይቀር ምንም የሚያስፈራ ነገር የለም። ምንም ታሪክ የለውም ማለት ነው። እና ምናልባት ራሳችንን አረብ ሀገር ቁጭ ብለን መኖር የምንፈልገው ኑሮ ላንኖር እንችላለን። Like በቃ ሁሉ ነገር የተሟላ፣ ይሄን መግዛት አለብን፣ ያ ማድረግ አለብን ብለን እናስባለን። ከዛ ውስጥ ግን የምናሳካው እጅግ በጣም ጥቂት ሊሆን ይችላል። ይሄ ነው ልዩነት እንጂ ድሮም አረብ ሀገር ሳንሄድም ወይ ደግሞ ስደት ሳንሄድም ሳንበላ አልኖርንም። አሁንም እንኖራለን ማለት ነው። ለዛ ጠንካራ መሆን መቻል አለባችሁ። የሌላው ህይወት እኔን አይወክልም ብላችሁ ራሳችሁን ማሳመን። በቃ እኔ ብርሃን እንዲህ ነኝ፣ በማንነቴ የማላፍር፣ በማንነቴን ወድጄ በጸጋ መቀበል ያለብኝ። እንደዛ ከሆነ አይከብድም። Welcome ብያለሁ። ሁላችሁም ኑ፣ አገር ሰፊ ነው፣ ይበቃል። እና ይሄ ነው ማስተላለፍ የምፈልገው። ከእንደገና ሶስተኛ ጥያቄ፣ ከእንደገና ብትወለጂ ምን መሆን ትፈልጊያለሽ? My goodness፣ ከእንደገና ብትወለጂ ምን መሆን ትፈልጊያለሽ? ምንም ማለት እንዲህ መሆን ፈልጋለሁ ብዬ ያልሆንኩት ነገር የለም እና የሆነ ማለት የምቆጭበት or የምጸጸትበት ህይወት ስለሌለኝ ምንም። ግን ከልጅነቴ ጀምሮ ነጋዴ መሆን እፈልጋለሁ። በጣም ትልቅ ነጋዴ መሆን እፈልጋለሁ። Maybe ያ ህልም ሙሉ በሙሉ እንደፈለግኩት አላሳካሁትም። ከዛ በተረፈ ከእንደገና ብወለድ እንዲህ ነው ማድረገው የምለው ነገር አይኖረኝም። ከእንደገና ብወለድ እኔ ራሴ እንዲሁ መሆን ነው ፈልገው። በቃ ራሴን እንዲሁ ወዳታለሁ። እሺ፣ አራተኛ፣ በስደት ላይ ሆነው በፍቅር ምክንያት ራሳቸውን ለሚያጡ እህቶቻችን ምን ትመክሪያለሽ? በስደት ላይ ሆኖ በፍቅር ምክንያት ራስን ማጣት ማለት እኔ የውላችሁ አንዳንዴ እውነት ሳወራ በፍቅር ምክንያት ራሴን በምንም ሁኔታ ማጣትም አልፈልግ፣ ላጣም አልችልም። ምክንያቱም እዛ ጋር ያፈቀረ ልብ ካለኝ ሌላውንም ማፍቀር እችላለሁ ማለት ነው። So ይሄ ከዛ ጋር አያይዞ ሌላ የሆነ የሚገፋፋን ነገር ይኖራል እንጂ የሆነ እንደምን ልበላችሁ በቃ እንደ መንፈስ እና የማይረባ አስተሳሰብ ወይ ደግሞ በራሳችን ላይ በዛ ሰው ወይ ደግሞ ባፈቀርነው ሰው ላይ ሳይሆን በራሳችን ተስፋ መቁረጥ፣ ኑሬ የምንጠቅማለን በጣም ብዙ ነገሮችን አንድ ላይ አከማችቶ በማምጣት ፍቅርን ምክንያት አድርጎ ነው እንጂ ማፍቀር ከቻልኩ ሌላውን ማፍቀር እችላለሁ። እና እባካችሁን ራሳችሁን አታጥፉ። ምክንያቱም እኔ ስኖር በጣም ለብዙ ሰዎች መድረስ እችላለሁ። እኔ ስኖር ራሴን ማኖር እችላለሁ። እኔ ስኖር ነው ብዙ ነገር ማየው፣ ማፈቅረውም ምጠላውም። እና ለዛ ቀለል አድርጋችሁ እዩ። ሰዎችን አለመግፋት። ሰዎች እናንተን ከገፉ ግን ሁሌም ደስተኛ ልትሆኑ ይገባል። ምክንያቱም በየትኛውም አጋጣሚ ውስጣችን የሚረብሸው ሰዎችን ስንጎዳ፣ የሰዎችን ነገር ስንፈልግ ነው እንጂ ውስጤ ንጹሕ ከሆነ እጅግ በጣም ሰላም ነው። እና በፍጹም ራስሽን አታጥፊ። ከሱ እግዚአብሔር በምክንያት ነው የለየሽ፣ ምክንያት ይኖረዋል። እና እሱን አጣሽ ማለት ህይወትሽ አበቃ አይደለም። በምክንያት ነው ሁላችንም ፈጣሪ የፈጠረን። እና እባካችሁን ማለት ነው የምፈልገው ይሄ ነው። አምስተኛ፣ በዘረኝነት በሽታ ለታመሙ ወገኖቻችን ምን ትያለሽ? በዘረኝነት ለሚታመሙት እንግዲህ በመጀመሪያ ደረጃ ዘር፣ እኔ ዘር የምሰጠው ለእህል ነው፣ ገብስ፣ ስንዴ፣ ጤፍ ምናምን ወዘተ ተብሎ እንጂ ሰው እኔ በመፈጠሬ ማንም ሰው ከእናቱ ማህፀን ሲወጣ ኦሮሞ አማራ በመሆኔ ብሎ yes ብሎ ገና ሲወጣ ያለ ሰው ስለሌለ ለታመሙት ፈጣሪ ይማራቸው ነው ማለት የምፈልገው። ሁለተኛ ነገር ደግሞ እነሱ ታመው ለሌሎችም እያስተላለፉ ስለሆነ ከእንደዚህ አይነት ነገር ሌሎቻችን ጥንቃቄ ማድረግ መቻል አለብን። የሆነ ቆም ብለን ማሰብ፣ በቃ ወደ ራሳችን ተመልሰን ማን ነው የፈጠረን? እኔ ማነኝ? ማንን ነው እየጠላው ያለሁት? ሰው ሆኜ እንዴት ሰውን ጠላለሁ? ወይ ደግሞ ከዘረኝነት ምንድን ነው የወሰድኩት? ምንድን ነው የሰጠኝ? ዘረኝነት በራሱ አምጥቶ ቤት ውስጥ ያመጣልኝ ነገር አለ ብላችሁ ስታስቡ ምንም ነገር የለውም። ትርፉ ህልናን ማቆሸሽ፣ ትርፉ አገርን ማጥፋት፣ ታዳጊዎች ወጣቶችን ማጥፋት ነው እና እጅግ መድኃኒት የሌለው በሽታ ነው እና ተጠንቀቁ። ከኮሮና አይተናነስም። Okay፣ ስድስተኛ፣ በጣም የሚያስደስትሽ ነገር ምንድን ነው? ኦ፣ በጣም የሚያስደስተኝ ስለ እውነት ማለት ነው እና ሰዎችን መርዳት። ብዙውን ጊዜ interview ላይ or ቃለ መጠየቅ ላይ እንደዚህ አይነት ነገር ይመጣል። ግን የኔ ለየት የምለው ሁሌም ማለት ነው ከልጅነቴ ገና ራሴን ሳላቅ በየትኛውም አጋጣሚ maybe በሀሳብ ሊሆን ይችላል፣ ከተሰጠኝ ላይ በማካፈል ሊሆን ይችላል፣ በሆነ ነገር ሰዎችን ስረዳ ወይ ደግሞ ሰዎች ተደስቶ የደስታ ለቅሶ ሲያለቅሱ ደስ ይለኛል፣ ያዘን ሳይሆን ማለት ነው። እና ባላሰቡት መንገድ ሰዎችን surprise ማድረግ እጅግ በጣም ያስደስተኛል። እና የራሴ የግል ትምህርት ቤት ኖሮኝ or የሆነ ነገር የምረዳበት ኖሮኝ ምናምን እንደዛ ራሴን ማየት እፈልጋለሁ። ኖሮኝ ማከማቸት ሳይሆን ኖሮኝ ማካፈል ያስደስተኛል ማለት ነው። በጣም የምጠዪው ነገር ምንድን ነው? ከምን ይሁን በጣም የምጠላው ነገር? ሰባተኛ ጥያቄ፣ በጣም የምጠላው ነገር እንግዲህ ከሰዎች ጋር መጣላት አልወድም። Even ሰዎች በሆነ አጋጣሚ ቢያስቀይሙኝ ወይ ባስቀይማቸው እረፍት አላገኝም እና እጅግ በጣም የምጠላው መጣላትን ነው። እስከ ዛሬ ከሰው ጋር ተደባድቤ አላውቅም፣ እንደዚህ ተያይዤ ምናምን። ግን አንዳንዴ በቃላት ያለመግባባት በሚፈጠረው ነገርም ውስጤ እረፍት አያገኝም። ግን ያው ጥያቄሽ እዚህ ጋር ግልጽ ስላልሆነ የምንጠላ ነገሮች ከምግብ or እንትን ስላልገባኝ፣ anyways ከሰዎች ጋር መጣላትን አልወድም በሚለው አልፋለሁ ማለት ነው። እና ውድ የተከበራችሁ የሙሉ ቤተሰቦች፣ እንግዲህ እኔ ብርሃን ሚዲያ ነኝ። ለሙሉ ቤት እንግዳ ሆኜ ቀርቤያለሁ እና እባካችሁን ቪዲዮን like፣ share ማድረጋችሁን አትርሱ። ፕሮግራሜ ይቀጥላል። አብራችሁኝ ነው። Okay፣ ጓደኝነት ማለት እስከ ምን ድረስ ነው? ለጓደኝነት ምን ትያለሽ? ጓደኝነት ማለት ጓደኛ የምለው ነገር በብዙ አቅጣጫ ልናይ እንችላለን። እኔ ለምሳሌ ሰዎችን አንዴ ሁለቴ ካገኘው እንደ ራሴ ጓደኛ አድርጌ ነው ማያቸው እና መግባባት በራሱ ጓደኝነት ብዬ አስባለሁ። ከዛ ውስጥ ግን የልብ ጓደኛ፣ ለምሳሌ እኔ አንድ ጓደኛ አለችኝ ሀና የምትባል። ሀና ከልጅነት ነው አንድ ላይ ያደግነው። በጣም በብዙ ነገር አብረን አልፈናል ማለት ነው እና more በችግር ሰዓት አብሮን የሚሆን ሰው እሱ ጓደኛ ነው ብዬ ነው የምወስደው። እና እኔ ለምሳሌ ሀናን እጅግ በጣም ፈታኝ፣ ባባዬን ወልጄ በ2 ወሬ ከባድ ችግር ገጥሞኝ በዛን ሰዓት ከጎኔ ነበረች እና በየትኛውም አጋጣሚ ከማንም ጋር ላወዳድራትም፣ በየትኛውም አጋጣሚ ላጣት የማልፈልግ እጅግ በጣም የምወዳት ጓደኛዬ ነች። እና አንድ ቀን የዋለችልኝ ውለታ ዛሬን እንድቆም፣ ዛሬን እንድደርስ የረዳኝ ያክል ነው የሚመስለኝ። እና more ስንደሰት ብዙ ሰው ከጎናችን ይሆናል ስለ እውነት ለመናገር። እና ጓደኛ የሚባለው ጓደኛን ከጎናችን የምናየው በችግር ሰዓት አብሮን የሚያልፍ ነው እና ይሄ ነው። እሺ፣ ዘጠነኛ ጥያቄ፣ አርገሽ ያለፍሽው የሚጸጽትሽ ነገር አለ ወይ? አርገሽው ያለፍሽው የሚጸጽትሽ ነገር አለ ወይ? የሚጸጽተኝ ነገር በህይወቴ ምንም የለም ስለ እውነት ለመናገር ማለት ነው። እና እያንዳንዱን ነገር እጅግ በጣም ደጋግሜ ያስብበታለሁ። እንዲሁም ደግሞ የራሴ ለምላቸው ሰዎች ሀሳብ ሰጣለሁ። እነሱ የሰጡኝን ሀሳብ ሙሉ በሙሉ ተቀብዬ ስራ ላይ ባላውልም እንደ like እንደ ክርክር አድርጌ እንዲህ ቢሆን እንዲህ ብዬ ነገሮችን ስለማድረግ የተጸጸትኩት ነገር የለም ስለ እውነት ማለት ነው። እና ነገሮች የሚሆኑት በምክንያት ነው ብዬ ነው ሁሌ የማስበው። በቃ ፈጣሪ ስለወደደና ስለፈቀደ በህይወቴ ይሄን ነገር አድርጓል ብዬ ስለማስብ ስለ እውነት የምጸጸትበት ነገር የለኝም። አብዝተሽ የምትጠይው ምንድን ነው? እጅግ በጣም አብዝቼ የምጠላው ነገር ድህነት። ድህነትን በጣም ጠላለሁ። ምክንያቱም እጅግ በጣም ከሰዎች በታች ያደርገናል፣ በታትኖናል። ብዙዎቻችንን እናት አባት ልጆቻችንን ጥለን በስደት እንድንንከራተት፣ በስደት እንድንሞት እጅግ በጣም ፈታኙ በምድር ላይ ያለው ድህነት ስለሆነ እግዚአብሔር በአምሳያ እኩል አድርጎ ፈጥሮን ድህነት ግን የበታች እድሜያችን የበላይ ሆኖ፣ ለምሳሌ እኔ ታላቅ ነኝ ከቤት፣ ለታናናሾቼ የምታዘዝበት እንደዚህ አይነት አጋጣሚ በየቤቱ እናያለን። ያ ማለት ምንድነው? ማግኘትና ማጣት ስለሆነ ድህነትን እጅግ በጣም ጠለዋለሁ። ዘረኝነት እጠላለሁ። እንዲሁም እንግዲህ ብዙ የምጠሉ ነገሮች አሉ። እጅግ በጣም ስለሆነ ግን እሱን እጠላለሁ። Okay፣ 10ኛ፣ 11ኛ ላይ ደርሻለሁ ውዶቼ። ከ social media ያተረፍሽው ነገር አለ? ካለ ምንድን ነው? ከ social media እጅግ በጣም ብዙ ነገሮችን አትርፌያለሁ። በመጀመሪያ ደረጃ የማላቃቸውን ነገሮች ከብዙዎች ተምሬያለሁ። ምክንያቱም social media ላይ የምንመጣ ሰዎች እንደ መልካችን አስተሳሰባችን የተለያየ ነው እና ብዙ ነገር ተምሬያለሁ። ትምህርት ቤት ነበር ለእኔ ስለ እውነት ለመናገር የንግግር ስልቴን በጣም እጅግ በጣም ብዙ መልካም ሰዎች አሉ። ከነዛ መልካም ሰዎች ደግሞ እንደነሱ ለመሆን የእነሱን አርአያ ለመከተል ብዙ ነገር ተምሬያለሁ። ብዙ ሰዎችን አፍርቻለሁ። እንዲህ ነው ከምለው በላይ መልካም ሰዎችን ያገኘሁበት በ social media ነው። እና ነገሮቼ ውብ እንዲሆኑ ወይ ደግሞ ቀለል አድርጌ እንድኖር፣ ጊዜን እንዴት መጠቀም እንዳለብኝ፣ at least ለራሴ ስራን እንዴት መፍጠር እንዳለብኝ ወዘተ ከ social media ስለተማርኩኝ social media አልጎዳኝም። ምክንያቱም እስክጎዳኝ ድረስ አልጠብቅም። ሄዳለሁ፣ እዚህ ጋር ማለፍ ከሌለብኝ እዛ ስለማላልፍ ጥቅም ጥቅሟን ብቻ ስለወሰድኩኝ ተጠቀምኩ እንጂ ስላልተጎዳሁበት እጅግ በጣም ጠቅሞኛል ማለት ነው። ውድና የተከበራችሁ የሙሉ ቤተሰቦች፣ እንግዲህ የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ ሙሉ በሌላ ስራዎች ተመልሳ ትመጣለች ማለት ነው። እኔም በብርሃን ሚዲያ በተለያየ ቪዲዮዎች ከችልላችኋለሁ። እስካሁን ድረስ አብራችሁን ስለቆያችሁ እጅግ በጣም አድርጌ እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ፣ መልካም ቆይታ በያላችሁበት።